ወደ ተሰወረ ሀዘን ደግሞ እንምጣ። የተሰወረ ሀዘን ሲባል መሰወር ማለት የማይታይ እንደማለት ነው። አንዳንድ ሀዘን ሊታይ ይችላል። አይዞ ብሎ ሰው ተቀምጦ አብሮ አጽናንቶ ብዙ ደጋፊ ኖሮ ሊሆን ይችላል። አንዳንዱ ደግሞ በፍጹም ሰው የማይለየው፣ እንደውም አንድ picture ተመለከትኩ ዶክተር፣ "Depression has no face" ይላል። በእርግጥ ስለ ድብርት ነው፣ ግን ምንድነው የሆነች ሴት ናት፣ በጣም ትስቃለች፣ ግን ማስኳ ነው ያ ሳቋ ማስኳ ነው። ከውስጥ በጣም የሚያለቅስ ሰው አለ፣ የምታለቅስ ሴት አለች። እና የአንዳንድ ሰውም እንደዛ ነው። ሲታይ እየሳቀ ሊሆን ይችላል። ከሰው ጋር በጣም በቃ ፌሽታ ይወዳል፣ ይዝናናል። እሱ ሀሳብ የለበትም እኮ ምንም ጣጣ የሌለው ሰው ነው ይባላል። ግን የተሰወረ ሀዘን ያለው ውስጡ ደግሞ ማቅ የለበሰ ይኖራል። ስለ እነሱ ደግሞ እናውራ።
ጥሩ። በጣም ደግሞ አገላለጽሽ በጣም ነው ደስ ያለኝ ፍቅር። ያየሻቸው ሰዎች exactly የተሰወረ ሀዘን ማለት ደግሞ ይሄ ነው። ምንድነው? አንድ ጊዜ አንስተነዋል የሆነ ፕሮግራም ላይ፣ ማቅ ይለበሳል። አሁን በእስራኤሎች ደንብ ሀዘን ሲገጥማቸው በልብሳቸው ላይ ማቅ፣ ጥቁር ማቅ ይለብሳሉ። አንዳንዱ ከበግ ፀጉር ከፍየል ፀጉር ነው የሚሰራው። ማቅ ይለብሱና ጥቁር ልብስ ይለብሱና እላያቸው ላይ አመድ ይነሰንሳሉ። የሀዘናቸው የመጨረሻ መገለጫ ነው። ይሄ ግን ግልጽ ነው። ይሄ ግልጽ ነው። አንዳንድ ጊዜ ግን ምን ይሆናል? ከላይ ሳይሆን ማቁን የሚለብሱት በውስጥ ነው። እንደዚህ አሁን እንደዚህ ለብሼ የለ ከውስጥ ግን ማቁን እለብሰዋለሁ። ውስጥ ውስጥ የተደበቀ ነው። አንድ ጊዜ የመርዶኪዮስ አድርጓል እንደዛ። መርዶኪዮስ እንደዛ ማቅ ለብሷል። የእስራኤል ንጉስ በጣም ረሃብ የነበረበት ጊዜ ነበረ። በሰማሪያ ረሃብ በቅዱሱ መጽሐፍ ላይ፣ መጽሐፍ ቅዱስ ላይ እና ረሃብ ሆኖ ባለበት ምንድነው የዶሮ ኩስ የእርግብ ኩስ ይሸጣል፣ የአህያ ራስ ይሸጣል። ሰዎች ልጃቸውን መብላት ጀምረዋል። ከዛ አንድ ቀን እርዳኝ አለችው አንዲት ሴት ጮኸች። ከዛ ከምኑ ነው የምረዳሽ? ከአውድማው ነው ከመጥመቂያው ነው? የለም ምንም ነገር፣ ምን እረዳሻለሁ ሲል case ኡን ነገረችው። ትናንትና የኔን ልጅ በልተን ነበረ ከጓደኛዬ ጋር፣ ዛሬ ደግሞ የእሷን መብላት ነበረብን አለች። በጣም የሚያሰቅቅ ታሪክ ነው። ከዛ ንጉሱ ልክ የክብር ልብሱ እንዳደረገ ነው። በኋላውን ልብሱን ቀደደው። ልብሱን ሲቀደው በውስጥ በኩል ለካ ማቅ ለብሷል፣ ጥቁር ማቅ ለብሷል። እና እነዚህኛዎቹ ደግሞ ያ ውስጣቸው የተጎዳ አለ። እነዚህ ደግሞ ከውጭ ዘንጠው በውስጥ በኩል ግን ማቅ ለብሰዋል። ውስጥ በኩል የሐዘን ልብስ ለብሰዋል። ከላይ አምሮባታል፣ ተውባለች፣ ፊቷን ተሰርታለች፣ ሜካፏ፣ ዝነጣዋ። ውስጥ ግን የለበሰችው ጥቁር ልብስ አለ። የውስጥ ግን ሐዘን አለባት። ማቅ ግን ውስጡ አለ፣ ከላይ የማይታይ ማለት ነው። አሁን እንዳልሽው በሳቅ የተሸፈነ። እኔ ያጋጥሙኛል ልክ እንደዛ አይነት ሰዎች፣ በጣም በቃ መጥቶ የሚያስቅ፣ የሚያጫውት፣ environment ኡን የሚለውጥ፣ fun የሚያመጣ ምናምን ሆኖ በቃ ይሄ ሰው ሁሌ ደስተኛ ነው ትያለሽ። ወይ ቁጭ ብለሽ ስታወሪው ወይ አንድ ቀን የሆነ አጋጣሚ ሲመጣ ግን ውስጡ ያለውን ሀዘን ታያለሽ። My goodness፣ ይሄንን ተሸክሞ ነው ይሄ ሁሉ ውስጡ ይሄ ሁሉ ሀዘን እያለ ነው ማለት ነው እንደዚህ የሚጫወተው ይሄ ሰው ትያለሽ። ወይ ፍልቅልቅ ትሆናለች፣ ትስቃለች፣ ትጫወታለች፣ ምናምን እንደዛ ታያታለች፣ ትዘንጣለች። ብታዋሪያትም አትገልጽልሽም። ግን በ counseling ቁጭ ብለሽ የምትነካ button አለች። እሷን ስትነኪ ግን ታወርደዋለች እንባዋን። ለምንድነው? የተደበቀ የተሰወረ ሀዘን ስላለ። እነዚህ ደግሞ ያለባቸዋል። እነዚህም ከሀዘን ከደረሰባቸው ሀዘን grieving process አለው አይደለም? Shock፣ denial፣ bargain እንደዚህ የሚል process አለ። በዛ process ውስጥ ሳያልፉ ይቀሩና ሳይቀበሉት ቀርተው ሀዘኑ እንደዛ ልብስ ይሆንባቸው። አንዳንድ ጊዜ ስራቸውን አይወዱትም። የሚያመናጭቅ አለቃ ይኖራል፣ የሚያሽሟጥጥ አብሮ ሰራተኛ ይኖራል። ግን ስራ መቀየር አትችልም። እዛ ስራ መሄድ አለባት፣ እዛ መስሪያ ቤት የግድ። አለቃው ያበሳጫታል፣ ይንቃታል፣ ያመናጭቃታል። አብሮ ሰራተኞቿ ጥሩ treat አያደርጓትም። ስለዚህ ሀዘንተኛ ነች። እነዚህ እኮ ሀዘንተኞች ናቸው። ስራዋ ትሄዳለች፣ ግን ሁል ጊዜ ሀዘንተኛ ነች። በቃ ቅር እያላት ነው የምትሄደው፣ ቅር እያላት ነው የምትመለሰው። በሀዘን ነው የምትውለው። ደስተኛ ያልሆኑበት relationship፣ abuse ያለበት ፍቅረኛሞች፣ even ባለትዳሮች ሆነው በቃ ዝም ብላ ችላ ደግሞ ምትኖራለች ዝም ብላ፣ ወይ ስለ ልጆቼ ብላ ወይ በቃ ይሁና ብላ ምትኖራለች። ግን ውስጧ ግን ሀዘን አለ። ጌትዬ ፍቅሬ ምናምን ልትል ትችላለች። ብሉ እስቲ ትልሻለች ቤቷ ስትገባ፣ ብሉ እስቲ፣ ጠጡ እስቲ፣ የኔ ጌታ እንዴት ነህ እስቲ ብላ ጠጣ ትላለች ባሏን። ውስጧ ግን ሀዘን አለ። ውስጧ ግን ጥቁር ልብስ አለ። ልታስተካክለው ያልቻለችው ነገር አለ። ተቀብለው ዝም ብላ የምትኖረው ማለት ነው። አልተነጋገሩበትም። ባልየውም ደግሞ እንደዛ ሊኖረው ይችላል። በተቃራኒ ሌላ ቤት ደግሞ ባልየው ደግሞ የማይወዳቸው ነገሮች ኖረው መለወጥ አቅቶት ዝም ብሎ ሀዘንተኛ ሆኖ ደግሞ ይኖራል። እነዚህ ከ relationship ጋር የተያያዙ ነው። ሌላ ራስን ካለመቀበል የተነሳ፣ ራስ identity ን ካለመቀበል፣ ይሄ በልጅነት የተነገራቸውን ነገሮች ይዘው እንዲነሽ፣ እንዲያነሽ፣ ፉንጋነሽ፣ ባሪቾ ምናምን ምናምን ተብለው ያ physical appearance ኣቸውን ካለመቀበል የተነሳ ደግሞ በቃ ሁል ጊዜ በህይወት ዘመናቸው ሁሉ ጥቁር ልብስ ለብሰው የሚኖሩ አሉ። አንድ ጊዜ አንድ ጓደኛዋ ወይ boyfriend ዷ የነበረ ሰው የነገራትን ነገር ይዛ ተቀብላው ራሷን መቀበል ተቸግራ የራሷን unique፣ እያንዳንዱ ሰው unique የሆነ beauty አለው። እያንዳንዱ ሰው ውብ ነው። ያንን መቀበል አቅቷት የሆነ ሰው የነገራትን ነገር፣ የሆነ boyfriend ያላትን ነገር ይዛ ከዛ በኋላ ተቸግራ የምትኖር፣ ራሷን መቀበል ተቸግራ ሀዘንተኛ ሆና የምትኖር ደግሞ አለች። ያዩታል እነሱ። ሌላ ደግሞ ስኬትን ማጣት፣ ስኬት ማጣት፣ ይለፋሉ ይለፋሉ ይለፋሉ፣ successful ለመሆን ይሞክራሉ ይሞክራሉ፣ አልሆናለኝ ሲሉ በቃ አልሳካ ደፋ ቀና ብለው ወጥተው ገብተው ወድቀው ተነስተው ታግለው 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 ኑሮን ማሸነፍ ሲያቅታቸው፣ ለውጥ ማምጣት ሲያቅታቸው እነሱ ደግሞ የውስጥ ልብስ ጥቁር ልብስ ይለብሳል። ከነዚህ ደግሞ የተለየው ከፈጣሪ ጋር መስማማት ሲያቅታቸው፣ ፈጣሪን ያኮረፉ ሰዎች በጣም ከባድ ኑሮ ነው የሚኖሩት። በጣም ከባድ። ወዴት ይሄዳሉ? ዳዊት እኮ ብሎ ወደ ሰማይ ብሄድ በዛ አለ፣ ወደ ታች ብወርድ እዚህ አለ፣ በሁሉ ጋር አለ። የት ትሄጃለሽ ከእሱ ጋር ተጣልተሽ? ከእሱ ጋር ይኳረፉና በተለያየ ምክንያት እሱን ይቀየሙና ከእሱ ጋር ያላቸው relationship ደግሞ ይበላሽና ሀዘንተኛ ሆነው ይኖራሉ። በህይወታችን brief ለሆኑ ወራት ለተወሰነ ጊዜ የምንቀየምበት የምናኮርፍበት ጊዜ አለ።
ከእግዚአብሔር ጋር? አዎ፣ እውነት ነው። ለምን ዋሻለሁ? ያያል እሱ አኩርፌያለሁ በጣም። እግዚአብሔርን ሰው ይቀየማል። እኔ ተቀይሜው አውቃለሁ።
ተቀይመሽ ታውቂያለሽ?
ልክ ነው እንዳልሆነ አውቃለሁ፣ ግን በዛን በነበርኩበት ሰዓት ተቀይሜው አዝኜበትም አውቅ ነበር።
እኔ ግን ምን ሆንኩኝ መሰለሽ? አንድ ጊዜ ልክ እንደበደለኝ አሰብኩኝ። ከዛ እንደበደለኝ እንዴት እንደዚህ ታረገኛለህ እንደዚህ አልኩኝ። ቆይቶ ነገሮችን ሳያቸው እሱ ልክ ነበረ።
ልክማ ነው።
እሱ ልክ ነበረ። አዎ። ከዛ ልክ መሆኑን ሳውቅ ምንድነው ያገኘው መዝሙር አለ፣ መስሎኝ የነበረው ሳይሆንልኝ ቢቀር፣ ሁኔታውም ሁሉ ፍጹም ቢቀያየር፣ ያንተ ሐሳብ ሌላ የኔ ሐሳብ ሌላ፣ አስተውለዋለሁ የኋላ የኋላ ይላል። ከዛ የሆነ ካለፈ በኋላ ሳየው እና እንዴት ውብ አድርጎ እንደሰራው፣ እንዴት አሳምሮ እንደሰራው ሳየው አፈርኩኝ።
በጣም
በጣም ኩርፊያዬ ሁሉ አሳፈረኝ። ከዛ አንድ ቀን እንደዚህ አልኩኝ፣ ሁል ጊዜ ልክ ነህ አልኩ። እኔ ባይገባኝ እንኳን ከዚህ በኋላ ባለው ህይወቴ አንዳንድ ነገሮች የማይገቡኝ ከመጡ እኔ ስላልገባኝ ነው እንጂ አንተ ልክ ነህ፣ እኔ ስላልተረዳው ነው አንተ ልክ ነህ ብዬ ወሰንኩ።
እውነት ነው።
አንዳንዴ አሁን የለኝም፣ ግን አንዳንዴ የማይገቡኝ ነገር ሲመጡ አስብና አንተ ልክ ነህ እላለሁ። He's always right፣ ሁል ጊዜ ልክ ነው፣ perfect ነው፣ የሚያደርገው ነገር perfect ነው። እነዚህ ሰዎች ከሱ ጋር ሲጣሉ በተለያየ ምክንያት እሱ ልክ አይደለም፣ በድሎኛል፣ ጎድቶኛል ብለው ወቅሰው እሱን ከሱ ጋር ሲጣሉ ሀዘንተኛ ነው የሚሆኑት። እና በእነዚህ ሁሉ ምክንያቶች ሰዎች በውስጥ በኩል ማቅ ይለብሳሉ። የውስጥ ሀዘን አለባቸው። ይሄ ማቅ አሁን ስናወራው ይገባቸዋል። ካለ ማቅ ውስጧ ከውስጥ የለበሰችው ካለ ማቅ ከውስጥ የለበሰው ያውቃሉ። መቀደድ አለበት፣ መወገድ አለበት።
ለይታ ያንን ሀዘኗን ማስወገድ አለባት። እና ይሄ ነው የተሰወረ ሀዘን።
እኔ አንዳንዴ ምን እላለሁ ዶክተር፣ እንደው አንዳንድ ጊዜ የሰው ውስጥ ተገልጦ የሚታይ ቢሆን ኖሮ መንገድ ላይ የሚያይን ሰው እያለ ነበር የሚሄደው።
የውስጥ ሀዘናችንን ሲያይ
ቢታይ። አዎ እንዴ ማን አብዛኛዎቻችን እኮ በቃ እንደው እግዚአብሔር ረድቶን እንደኔ ችግሩን ሀዘኑን ያሳለፈለት አለ። አንዳንዱ ደግሞ በልብስ የደበቀው አለ፣ በሳቅ ውስጥ የደበቀው አለ። ስለማይታይ ነው እንጂ እንደው ቢታይ ኖሮ መንገድ ላይ ማን ሁሉም እኮ አይዞ ምናምን እየተባባለ ነበር እየተባለ።
በጣም አንቺ ከሆነ አዝነሽ የምታውቂ እኮ አትመስይም፣ በፍጹም አትመስይም።
አሁን ራሱ አንዷ ምን አለች፣ ፍቅር እንዲህ አሁን አዝኛ አውቃለሁ ስትይ እኮ የሚመስላቸው ምናልባት የ boyfriend drama፣ ግን እንደ እድሜያችን አይደለም። በጣም በጊዜ ሰው ብዙ ነገር ሊያይ ይችላል። በጣም ጥልቅ ውስጥ ገብቶ እግዚአብሔር ደግሞ ያወጣው ሰው ማለት እኔ ነኝ።
እኔ እረዳሻለሁ ስለማውቅ፣ ዝርዝሩን ስለማውቅ። በሳቅ የተሸፈነ ሀዘን፣ በሳቅ የተሸፈነ፣ በተለይ ደግሞ በሳቃቸው የሚሸፍኑት አሉ። በጣም የሚስቁ፣ ቆንጆ ሳቅ የሚስቁ ሴቶች አሉ፣ ውስጣቸው ሀዘን ሆኖ። እና የማን ይገልጽልኛል መሰለሽ? የህሊና ህሊና የምትባል ገጣሚ አለች። ጎንደር አብረን ነበርን፣ ከዛ ዱባይም አብረን ሄድን። Law ተማሪ ነች እና የምትገርም ልጅ ነች።
Brilliant ናት፣ ጎበዝ ናት።
በጣም ምን አይነት ስጦታ እንዳላት። እና የእሷ አንድ ጊዜ ብየዋለሁ ልበልሽ። አሁን ምን ትላለች መሰለሽ? ይሄው ደግሞ ነጋ ነው የሚለው ግጥም። ተደብቆ ማንባት የለመዱ አይኖችሽ ሳቅ ሊለማመጡ፣ እንባ የጠገቡት አንሶላና ትራስ ፀሐይ ላይ ሊሰጡ፣ ይሄው ደግሞ ነጋ ትላለች። ምንድነው ተደብቆ ማንጋት? ታለቅሳለች። ይቺ የምትገልጻት ሴት ታለቅሳለች። አንሶላዋ ይርሳል፣ ትራሷ ይርሳል፣ ሰው አያውቅላትም። ከዛ ግን ትስቃለች። ጠዋት ተነስታ ሲነጋ ይሄው ደግሞ ነጋ፣ ልትስቂ ነው የምትለው። ልትስቂ፣ ሀዘንሽን ደብቀሽ፣ ጥቁር ልብስሽን ደብቀሽ ልትስቂ ደግሞ ነጋልሽ ነው የምትለው። ሽፍንፍንሽ ክፉ የሌት እህህሽን ከጉያው ደብቆ፣ ሽፍንፍንሽ ክፉ የሌት እህህሽን ከጉያው ደብቆ፣ ስንቱን አሳሳተ ቀርቦ እንዳይጠየቅ ጥርስሽ ላገር ስቆ። ስንቱን አሳሳተ ቀርቦ እንዳይጠየቅ ጥርስሽ ላገር ስቆ። በሳቋ ነው የምትታወቀው እሷ፣ በጣም በሳቋ በጣም ትታወቃለች። ግን ሽፍንፍን ነው፣ ተደብቆ ነው ሀዘኗ። በጣም ይገልጽልኛል፣ በጣም ስለምወደው ነው። የፈገግታሽ ጸዳል ውብ ስም ቢያሰጥሽም የቀኑብሽ ሁሉ አንቺን አያውቁሽም። የሚወድሽ ሁሉ ቀኑን ቢያደላድል በፈገግታሽ ቤት ላይ ማንም አያውቅሽም ከትራስሽና መሐረብሽ በላይ ትላለች። I think YouTube ላይ ያለ አሁን አውጥተዋለች ይመስለኛል። ይሄው ደግሞ ነጋ የሚል ግጥም በጣም አስገራሚ፣ ይሄ የምንለውን ነገር በደንብ አድርጎ የሚገልጽ፣ የምትስቅ፣ የምትጫወት፣ አገር ሁሉ በሳቋ በጨዋታዋ የሚያውቃት፣ ስትተኛ ግን የምታለቅስ፣ ስትተኛ ግን የምታለቅስ ሴት ነች እና እሷን ነው የሚገልጽ። መቀደድ አለበት። ለምንድን ነው ጥቁር ልብስ በውስጥ በኩል ማቅ ለብሰው የሚኖሩት እህቶቻችን፣ ወንድሞቻችን? ይሄ መቀደድ አለበት እና መወገድ አለበት።
አንተ ልብ ተሰብሮ ያውቃል? የተሰወረ ሀዘንስ አጋጥሞ ያውቃል?
ምን ይላል መሰለሽ መጽሐፍ ቅዱስ፣ መከራህን እንዳለፈ ውሃ ትረሳዋለህ ይላል። እንዳለፈ ውሃ ትረሳዋለህ ይላል እና እኔ ልቤ ተሰብሮ ያውቃል። በደንብ በደንብ ተሰብሮ ያውቃል። አሁን ግን አስረዳኝ ብትይ የለም። ለምን እንዳለፈ ውሃ ያስረሳሻል እሱ የሚወደን እግዚአብሔር፣ እና እንዳለፈ ውሃ ትረሻዋለሽ። በውስጥ በኩል ማቅ የለበስኩበት ጊዜ ነበረ። በደንብ በደንብ እያስተማርኩ፣ ምን እያልኩ፣ እዚህ እያልኩኝ፣ የእግዚአብሔርን ታላቅነት ሁሉ፣ የፈጣሪን ታላቅነት እየተናገርኩ እኔ በውስጥ በኩል ማቅ የለበስኩበት ጊዜ ነበር። አጫጭር ጊዜዎች ናቸው ግን ለእነሱ መልእክት እንዲሆንላቸው አሁን አስረዳኝ ምንድን ነበረ ችግሩ ብትይኝ አላስታውሰውም።
እውነት?
እውነቴን ነው፣ አላስታውሰውም።
ምንም
በጣም ማሰብ አለብኝ ፍቅር።
Wow።
አዎ፣ ለመሰልሽ እንዳለፈ ውሃ ትረሳዋለህ ማለት ይሄ ነው። ልክ እንደዚሁ በጣም ጥሩ ጥያቄ ነው የጠየቅሽ። ልክ እንደዚሁ አሁን ያሉበት ሀዘን አለ አይደለም?
አሁን ያሉበት የልብ ስብራት አለ አይደለ? የሚያልፍ አይመስላቸውም። እንዳለፈ ውሃ ትረሺዋለሽ። እንዳለፈ ውሃ ማለት አልፏል፣ ሄዷል። River ጋር ቆመሽ ሄዷል፣ አልፏል ውሃው። ከዛ አታየው፣ ተመልሶ አታየው። እነሱ ይረሱታል። ካለፈ በኋላ እኔ እኮ በጣም ከባድ ጉዳት ውስጥ ነበርኩ፣ በጣም እኮ ተጎድቼ ነበር ይሉሽና ግን ምን ነበር የተጎዳሽው ስትያቸው ምን መሰለ ከእንትን ጋር የተያያዘ ነው ለማስታወስ ይሞክራሉ። ሲፈውስሽ ደግሞ ፈውስ ከሱ ሲሆን ከፈጣሪ ሲሆን ሙሉ በሙሉ ነው የምትድኙ። እስከ memory ው ነው አብሮ የሚጠፋው። ፈልገሽ ነው የምታገኘው
እንጂ እንኳን አረገ።
አውቀዋለሁ፣ የልብ ስብራትን አውቀዋለሁ፣ የውስጥ የሀዘን ልብስንም አውቀዋለሁ።
ሰው እንደዚህ ያይና ቀላ ካልክ ትንሽ ከማረብ ሰውነት ወይም ደግሞ ሙላ ካለ ምንም ሀዘን ጎብኝቶ አልቅሰ በቃ ሰው ጎድቶም መከራ ውስጥም አልፈ የምታውቅ አይመስላቸው እና ግን ያው በፊት አይታወቅም። ቅድም እንዳልነው የተሰወረ አንዱ ሀዘን መገለጫው አይታይም፣ ለሰው አይታይም።
አይታይም፣ አይተውሽ ሰዎች በቃ ምንም ችግር ነክቶሽ የማያውቅ ይመስላቸዋል። ወይም ደግሞ አሁን አንዷ አሜሪካ ትሆናለች ያለችው፣ ዋሽንግተን ዲሲ ነው የምትኖረው። The very fact ዋሽንግተን ዲሲ በመኖሯ ወይ ላስ ቬጋስ በመኖሯ የማታዝን ይመስላል።
እውነት ነው።
ምን አተሻች ደግሞ ይሏታል። ዋሽንግተን ዲሲ ተቀምጠሽ፣ ላስ ቬጋስ ተቀምጠሽ፣ ሮም ተቀምጠሽ ምን ጎሎብሽ ምን አተሽ ይሏታል። እሷ ግን ሀዘኗን የምታውቀው እሷ ነች። የልብ ስብራት አሜሪካም አለ፣ ካናዳም አለ፣ ኢትዮጵያም አለ፣ ኬንያም አለ፣ everywhere አለ እና በዓለም ዙሪያ ባሉት ጋር ይኖራል። ሲሄዳ ያጋጥሙኛል፣ ያወሩኛል፣ ይጋብዙኝና ምናምን ይዘውኝ ይወጡና ከዛ ቀስ ብለሽ ወደ ኑሯቸው ከገባሽ ከሳቅ ጨዋታው በስተጀርባ ያለውን ነገር probe ማድረግ ከጀመርሽ ታገኘዋለሽ። የልብ ስብራቱ ታገኘዋለሽ። ጥቁር ልብሱን ከዝነጣው ውስጥ ጥቁሩን ልብስ ታገኘዋለሽ። ከዛ ቀዶ መጣል ያስፈልጋል ማለት ነው።
እኔ እንደውም በዚህ አጋጣሚ አሁንም የሚመለከቱን በዚህ ሁኔታ ውስጥ ያሉ የተሰበረ ልብ፣ የተሰወረ ሀዘን ያላቸው ሰዎች አንድ ቀን ይመጣል። ትናንትና ያስለቀሳቸው ነገር አልፎ ደግሞ የምስጋናቸው መነሻ የሚሆንበት ጊዜ ይመጣል። ምክንያቱም እኔ ትናንት ያስለቀሰኝ አላልፍም ብዬ ያሰብኩት በጣም ያሳዘነኝ ጉዳይ አሁን ለምስጋና ርዕስ ነው። ምስጋና መነሻ እሱ ነው። ምክንያቱም አንዳንዴ ህይወትን በዚህ መንገድ አላጣጥመውም ነበር መከራን ባላይ። ምክንያቱም እሳት ተቃጥሎ የሚያክሰው በእሳት ሰላም ሲሆን በጣም ያውቀዋል ሰላምን፣ ይሄ የጤናን ዋጋ። ታሞ የሚያክሰው ጤንነትን value ያደርጋል። ተገፍቶ የሚያክሰው ከሰው ጋር በቃ ተቀብለው ሲኖር በጣም ለሱ ትልቅ ትርጉም ነው ያለው። እና እኔም ይሄ ምናልባት አሁን ላይ ያላችሁ ሀዘን እያሳለፋችሁት ያለው መከራ ከሆነ ወቅት በኋላ ያልፍና ደግሞ በእውነት ፈጣሪ አንተ ልክ ነበርክ ተመስገን የሚሉበት ጊዜ ይመጣል።
ተመስገን እውነት ነው ፍቅር በደንብ ያልፋል። የሚያመሰግኑበት ጊዜ ይመጣል። Process ኡ ደግሞ እንዴት ይጠቅምሻል መሰለሽ? እኔ ለምሳሌ በተፈጥሮዬ I think ትሁት ነኝ ይመስለኛል። ያው ስለ ራስ ስለማይወራ በተፈጥሮዬ ትሁት ነኝ። ግን ያለፍኩባቸው መንገዶች ደግሞ ትሁት አድርገውኛል። ይሄ ከትምህርትሽ ጋር ከዶክትሬት ጋር በተለይ medical doctor ስትሆኝ አለች የምትመጣ pride አለች። ከሱ ጋር የሚመጣ ከትምህርትሽ ብዛት ጋር የሚመጣ ከሌሎች የተለያዩ ነገሮች ጋር የሚመጣ pride አለ። እኔ ግን ያለፍኩባት መንገድ ያቺ ልቤ የተሰበረችባት ቦታ አንድ ጊዜ አይደለም፣ አንድ ሁለቴ ሶስቴ እኮ ሊሆን ይችላል። እሷ ጋር ሲሰብርሽ ተመልሰሽ ልትኮሪ አትችይም። እኔ በፊትም ኩራተኛ ነኝ ብዬ አላምንም፣ ግን እንዳትኮሪ ነው የምትሆኚው። ውስጥሽ ተሰብሯል። በኪንሱጊ art ተመልሶ ተጠግኖ ነው እንጂ ያ የተሰበረ ልብ ምልክቱ አለ እኮ ምልክቱ አለ። ግን ተመልሶ ሲጠገን ስታዩ humble ትሆኛለሽ፣ ሰው አክባሪ ትሆኛለሽ፣ ትሁት ትሆኛለሽ፣ ሌሎችን ከፍ የምታደርጊ ራስሽን ዝቅ የምታደርጊ ሆን ብለሽ ማለት ነው፣ በትህትና የምታደርጊ ትሆኛለሽ። እሱ ብቻ አይደለም፣ ሰዎችን understand ታደርጊያቸዋለሽ። እኔ አሁን እነዛ ያለፍኩባቸው ሰብረውኛል፣ በውስጥ በኩል ማቅ አልብሰውኛል የምላቸው ነገሮች ስለነሱ እኔ በጣም አመሰግናለሁ። ለምንድን ነው አሁን ሰዎች እረዳቸዋለሁ። አሁን ተሽቀርቅራ መታ ስለ ችግሯ ምናምን ስታወራኝ እንደ እፈልጋለሁ፣ እንደው የተሰበረ ልብ ካለ ያለው በውስጥ የተደበቀ ማቅ ካለ check አደርጋለሁ። ሰዎች ቸገረኝ ሲሉሽ ይገባሻል። አሁን ትላልቅ ኑሮ ያላቸው፣ ትልቅ ሁለት ሶስት V8 መርሰዲስ፣ BMW ምናምን ግቢያቸው ውስጥ ያቆሙ፣ ground plus three ቤት ያላቸው፣ ትልቅ ቤት ያላቸው፣ ሀብት በጣም ያላቸው፣ multi billionaire የሆኑ ሰዎች ታገኛለሽ። Counsel ስታደርጊ ሀዘን አለባቸው ውስጣቸው የተደበቀ። እና ምንድነው አንተ ደግሞ የምታዝነው? እዚህ ውስጥ እየኖርክ፣ እንዲህ አይነት መኪና እየነዳህ፣ ቢሊዮነር ሆነ ሁሉ ነገር በእጅህ አትያቸውም። ለምን? You understand፣ ይገባሻል፣ ልብ ስብራት ምን ማለት እንደሆነ ይገባሻል። የትም አይነት ground plus three ቤት ውስጥ ተቀምጠው BMW እየነዱ፣ V8 እየነዱ የውስጥ ጥቁር ልብስ ሊኖር እንደሚችል ትረጃቸዋለሽ እንጂ አይተሽ አሁን አንቺ ደግሞ ምን ቸግሮሽ ነው ደግሞ እንደው ለሌሎች ውስጥ ልቀቂ መንገድ አትያቸውም። እና ይሄ ነው ግን መታከም አለ፣ ልባቸው መጠገን አለበት። እንደነገርሻቸው አንቺ ይሄ ያልፋል፣ በኋላ የምስጋና ምክንያት ይሆናል፣ ይሄ ልብ ስብራት ይጠገናል፣ በውስጥ ያለው ማቅ ይቀደዳል፣ ህይወታቸው
እኔ እንደውም አንድ ሌላ ያስተዋልኩት ነገር በትምህርት የማይገኝ wisdom በመከራ በሀዘን ውስጥ ይገኛል። በጣም ጥበበኛ ነው የሚያደርገው። ነገሮችን የምታይበት angle ይቀየራል። Character ን shape ያደርገዋል። ከሰዎች ጋር ያለ አኗኗር ይቀየራል። ንግግር ልክ በጨው እንደተቀመመ ቅመም እንዳለው ነው። በቃ ፈውስ ይሆናል። አንተ በብዙ ነገር ውስጥ አልፈህ ስታወራና እንደው theory አንብበህ ስትናገር እኩል አይደለም። እና ከየትኛውም፣ አንተም ብለህ ታውቃለህ ከዚህ በፊት፣ ከየትኛውም ዩኒቨርሲቲ የበለጠ በህይወት በ challenge ውስጥ በመከራ ውስጥ ያለፉ ሰዎች የመፍትሄ ሰዎች መሆን ይችላሉ፣ ጥበበኞችም ናቸው።
ህይወት የምታስተምርሽ ትምህርት፣ የህይወት lesson ከሁሉም ይበልጣል። ህይወት ያስተማረቻቸው ሰዎች ደግሞ የኖሩት ስለሆነ ለሌላ ሰው ሲናገሩ፣ ለሌላ ሰው ሲያወሩት ይገባል ይገባል። ካላለፍሽበት አሁን ምንም መከራ ምንም ያላየ ሰው፣ ስብራትን፣ የልብ ስብራትን experience ያላደረገ፣ በውስጥ በኩል የተለበሰ ማቅን ከዚህ በፊት ያላየ ሰው አንብቦ ይሄንን ቢያወራው አይገባም፣ ሰው ልብ ጋር አይደርስም። ኖረሽበት ከሆነ ግን ይገባል።